ካርቱንስ። ሰላም ውድ የካርቱን ሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬም አዝናኝና አስተማሪ ነው ብዬ ያሰብኩትን አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙም Brave የ2012 አኒሜሽን ፊልም ሲሆን በፒክሳር አኒሜሽን ስቱዲዮ ተዘጋጅቶ በዋልት ዲስኒ ፒክቸር የቀረበ ፊልም ነው። ፊልሙም የሚያሳየን ሜሪዳ የምትባል ልዕልት ከእናቷ ጋር መስማማት ስለከበዳት አንዲት ጠንቋይ ጋር ሄዳ የእናቷን ጸባይ እንድትቀይርላት ድግምት ስታሰራና ድግምቱም እንዳሰበችው ሳይሆን ቀርቶ እሱን ለማፍረስ ስትሞክር ያሳየናል። የፊልሙም ፍሬ ነገር ራስ ወዳድነት አድጎ ሰውን ወደ አውሬ እንደሚቀይረውና ሁሉም እርስ በእርስ ከተሳሰበ ጠላታቸውን ድል መንሳት እንደሚችሉ ያስተምረናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። አዝናኝና ቁም ነገር አዘል አኒሜሽን ፊልሞች እንድታገኙ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ካርቱንስ። ጀግናው ንጉስ ፈርጉስ እና ንግስቷ ኤሊኖር በጫካ ውስጥ የትንሿ ልጃቸው ሜሪዳ ልደት ያከብሩላታል። አባቷ ፈርጉስም ለሜሪዳ የልደቷን ስጦታ ቀስት ሲሰጣት እናቷ እሷ ልዕልት ናት፣ ቀስት ምን ያደርግላታል ስትል ትቃወማለች። ሜሪዳም ቀስት በመለማመድ ላይ ያለች ቀስቱ ተተኩሶ ወደ ጫካው ሲገባ እሱን ለማምጣት ወደዛ ትሄዳለች። በዛም ሰማያዊ መልክ ያለው wisp አይታ ለቤተሰቦቿ ስትናገር እናቷ ሰውን ወደ እጣ ፈንታ የሚመሩ እንደሆኑ ትገልጽላታለች። ከዛም ጥቁር ድብ እነሱን ለማጥቃት በሚሞክርበት ጊዜ ፈርጉስ እና ሰዎቹ ከድቡ ጋር ሲዋጉ ኤሊኖር ልጇን ሜሪዳን ይዛ ትሸሻለች። ከዓመታት በኋላ ንጉስ ፈርጉስ በድብ ምክንያት አንድ እግሩን ያጣ ሲሆን ኤሊኖር ደግሞ ተንኮለኛ የሆኑ ሶስት ወንድ መንታ ልጆችን ወልዳለች። ሜሪዳም ጎርምሳ ትልቅ ልጅ ብትሆንም እናቷ ግን እንደ ልዕልት ስርዓት እንድትለምድ ሁሌ ትጫናት ነበር። ሜሪዳ ደግሞ በተቃራኒው ቀስት መለማመድና ጫካ ውስጥ መዞር ያስደስታት ነበር። ምሽት ላይም ለሌሎች ጎሳዎች ያቀረቡላቸውን ጥያቄ መስማማታቸውን መልእክት ተልኮ ኤሊኖር ለባሏ መቀበላቸውን ትነግረዋለች።
They've all accepted.
ሜሪዳም ነገሩ ምን እንደሆነ ከጠየቀች በኋላ እናቷ እሷን በውድድር ለማግባት ሶስቱ ጎሳዎች እየመጡ እንደሆነ ትነግራታለች። ሜሪዳም ለዚህ ዝግጁ እንዳልሆነችና ማግባትም እንደማትፈልግ ለእናቷ ስትነግራት እሷም ከብዙ ዓመታት በፊት ታላቅና ተወዳጅ ንጉስ ነበር። እሱም ባረጀ ጊዜ ለአራቱ ልጆቹ መንግስቱን ከፋፍሎ ከሰጣቸው በኋላ ታላቅየው የወንድሞቹን ግዛት በግፍ የራሱ ሲያደርግና መንግስቱም እንደወደቀ ትነግራታለች።
The clans are coming to present their suitors.
ሶስቱም ጎሳዎች ከመጡ በኋላ ሁሉም የመጀመሪያ ልጆቻቸውን ያስተዋውቃሉ።
Present my heir and scion, who defended our land.
Scuttle the Viking longship.
The ship and with
ንግስቷ ኤሊኖርም ተነስታ እንደ ወጉ የመጀመሪያ ልዕልት ልጅ እሷ በምትመርጠው መወዳደሪያ የሚደረግ መሆኑን ስትናገር ሜሪዳ ተነስታ በቀስት እንዲሆን ትናገራለች። ጎሳዎቹም ለውድድሩ ከተዘጋጁ በኋላ አንዱም ልጅ የቀስቱን ኢላማ ሊያገኝ አልቻለም። በዚህ ጊዜም ሜሪዳ ካለችበት ተነስታ ቀስቷን በመሰካት ላይ ያለች እናቷ እንድታቆም ብትነግራትም እሷ ግን ሳትሰማ ቀስቷን መወርወር ትቀጥላለች።
Merida!
እናቷን በድርጊቷ ተናዳ ቤቷ ካስገባቻት በኋላ ሜሪዳ የእሷን ፍላጎት እንደማትረዳላትና እንደሷ መሆን እንደማትፈልግ ተናግራ እናቷ የሰፋችውን ታፔላ ትቀደዋለች። እናቷም እሷ ልዕልት እንጂ ቀስተኛ እንዳልሆነች ነግራት ቀስቷን በእሳት ውስጥ ታቃጥልባታለች። ሜሪዳ ማዝና ወደ ጫካ ከሄደች በኋላ ክብ ድንጋይ ውስጥ ትገባለች። ከዛም ሰማያዊን wisp አይታ ተከትላ ከሄደች በኋላ ወደ አንዲት አሮጊት ቤት ያደርሳታል።
Oh, look around.
ቤቷም ከገባች በኋላ አሮጊቷ እንጨት ጠራቢ እንደሆነችና የማትገዛትም ከሆነ ከቤቷ እንድትወጣ ትነግራታለች።
No, the wisps led me here.
ሜሪዳ ግን ጠንቋይ መሆኗን አውቃ ሁሉንም እንጨቶች እንደምትገዛትና እጣ ፈንታዋን እንድትቀይርላት አንድ ድግምት ለእናቷ እንድትሰራላት ትጠይቃታለች። ለሱም ዋጋ የአንገት ሐብሏን ከሰጠቻት በኋላ አሮጊቷ ለዚህ ነገር እርግጠኝነቷን ጠይቃ ለአንዱ የ10 ሰው ጥንካሬ የሚሰጥ ድግምት ከዚህ በፊት እንደሰራችለትና ለሱም ቀለበቱን እንደሰጣት ትነግራታለች።
ጠንቋይ አሮጊትም ድግምቱን ሰርታላት ከሰጠቻት በኋላ ሜሪዳ ወደ እናቷ ሄዳ ለእሷ ያዘጋጀችው ምግብ እንደሆነ ነግራት ትበላለች። ኤሊኖርም ምግቡን ከበላች በኋላ ስላመማት ሜሪዳ ወደ ክፍሏ ትወስዳታለች። ወዲያውም ኤሊኖር ወደ ጥቁር ድብ ስትለወጥ ሜሪዳ በፍርሃት ከጮኸች በኋላ ጠንቋዩ እንዳታለለቻት ትናገራለች።
That scaffy witch gave me a
ንጉሱም ፈርጉስ የድብ ድምፅ ስለሰማ ቤቱን ከሰዎቹ ጋር ሲያስሱ ሜሪዳ ታናሽ ወንድሞቿን እርዳታ ጠይቃ ሰዎቹን ካዘናጓቸው በኋላ ከእናቷ ጋር ወደ ጫካው ይሄዳሉ። ከዛም ወደ አሮጊቷ ቤት ሲሄዱ ባዶ ሆኖ ያገኙታል። አሮጊቷም ስለ ድግምቱ መልእክት አስቀምጣላት ስለነበር ድግምቱ ከ2 ቀን በኋላ እንደሚጸናና ድብ ሆና እንደምትቀር ከነገረቻት በኋላ እንዲፈርስ ከፈለገች ደግሞ ማስታወስ ያለባትን ቃል ትነግራታለች። ከነጋ በኋላ ሜሪዳ ለቁርሳቸው አሳ በቀስት ይዛ ለእናቷ ስትሰጣት እናቷን በጣም ትወደዋለች። ተጨማሪም እንደምትፈልግ ስትነግራት ወንዝ ውስጥ ገብታ በራሷ እንድትይዝ ትነግራታለች።
Feet on the ground.
እነሱም ጫካ ውስጥ በመሄድ ላይ ያሉ ሰማያዊዋን wisp አይተው እሷ ወደምትመራቸው ከሄዱ በኋላ ወደ አንድ ፍርስራሽ ቦታ ይደርሳሉ። ሜሪዳን በድንገት ጉድጓድ ውስጥ ስትወድቅ እናቷ የነገረቻት ታሪክ ንጉሱ የነበረበት ቤተ መንግስት መሆኑን ትረዳለች። እሷም ለሁለት የተከፈለውን የድንጋይ ጽላት ስትመለከት እሷ እንደቀደደችው ታፔላ አይነት መሆኑንና የወንድሞቹን ስልጣን በግፍ የወሰደው ልዑል ከዚህ በፊት ጠንቋይ ጋር ሄዶ የ10 ሰው ጥንካሬ ያስደገመው ሰው እሱ መሆኑን ትረዳለች።
Oh no.
ወዲያውም ልዑሉ በድግምቱ ምክንያት ወደ ድብነት ተለውጦ ስለነበር ሜሪዳን ያጠቃታል። ሜሪዳና እናቷ አምልጠው ወደ ክቡ ድንጋይ ከደረሱ በኋላ ድግምቱን ለማፍረስ ወደ ቤታቸው ተመልሰው የተቀደደውን ታፔላ መስፋት እንዳለባቸውና ድግምቱም እንደሚፈርስ አስበው ወደዛ ይሄዳሉ።
The witch gave us the answer. The
ወደ ቤቱም ተደብቀው ከገቡ በኋላ ጎሳዎቹና አባቷ በመጣላት ላይ ስለነበሩ ወደ ውስጥ የሚገቡበትን መንገድ ይፈልጋሉ። ሜሪዳም ጎሳዎቹን ለማረጋጋት ወደ ውስጥ ገብታ ከዚህ በፊት በታሪክ እንደተከፋፈሉት አሁን መከፋፈል እንደሌለባቸውና አንዱ ጎሳ አንዱን ከክፉ ነገር አድኖት እንደነበር በማስታወስ አንድነታቸውን ታስታውሳቸዋለች።
And
ከዛም ሁሉም በእሷ ንግግር ከተስማሙ በኋላ ወደ ታፔላው ክፍል ለመስፋት ይገባሉ። ንጉስ ፈርጉስም ስለ ልጇ ጉብዝና ሊነግራት ወደ ክፍሏ ሲገባ የኤሊኖር ልብስ ተበጫጭቆ ያገኘዋል። እሱም በድንጋጤ ወደ ሜሪዳ ሲሄድ ከድብ ጋር አግኝቷት ለመከላከል ከድቧ ጋር መዋጋት ይጀምራል። ድቧም መታው ሮጣ ወደ ጫካው ስትገባ አባቷም እንዳትጎዳ በማሰብ በሩን ቆልፎባት ከወጣ በኋላ ድቧን ለማሳደድ ከሰዎቹ ጋር ወደ ጫካው ተከትለው ሄዱ። ሜሪዳም በሩን ለመክፈት ብትሞክርም አልሳካላት ስላላት ወደ ድብ የተቀየሩትን ወንድሞቿን ከሞግዚቷ ቁልፍ እንዲያመጡላት ታዛቸዋለች። እነሱም ቁልፉን ካመጡላት በኋላ ታፔላውንና ልጆቹን ይዛ ለእናቷ ለመድረስ ትሄዳለች።
Steady, Hamish!
ድቧም ክቡ ድንጋይ ጋር ስትደርስ በሰዎቹ ተይዛ ልትገደል ስትል ሜሪዳ በቀስቷ ታድናታለች። እሷም እናቷ እንደሆነች ለአባቷ እንደገለጸችለት ወዲያው ጥቁሩ ድብ እነሱን ማጥቃት ጀመረ። እሱም ሜሪዳን ሊያጠቃ ሲል እናቷ እሷን ለማዳን ከድቡ ጋር ከተፋለመች በኋላ ድንጋይ ወድቆበት ይሞታል። ፀሐይ መውጣት በጀመረ ጊዜ ሜሪዳ የሰፋችውን ታፔላ ስታለብሳት እናቷ ወደ ሰውነት ትለወጣለች። በመጨረሻም ሁሉም ጎሳዎች በሰላም ወደ የሀገራቸው ከሄዱ በኋላ ሜሪዳና እናቷ በደስታ አንድ ላይ በጫካ ውስጥ ፈረስ ሲጋልቡ ፊልሙ በዛ ላይ ያበቃል።
You have to be brave enough to see it.
ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።